እንደ ሀገርም በሆስፒታሎችም ያለው የካንሰር ታማሚዎች ቁጥር መብዛት የካንሰር ሕክምና ማዕከላትን ማስፋት እንደሚያስፈልግ የሚያመላክት ነው። በካንሰር ሕክምና ክፍሉ ከጨረር ሕክምና ውጭ ያሉትን ሌሎች ሕክምናዎች እየሰጠ የሚገኘው የቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅም ለካንሰር ሕክምና የሚውል የካንሰር ሕክምና ማዕከልን እየገነባ ይገኛል። በዚህ ማዕከሉ እንደ ሀገር አሁን እየተሰጡ የሚገኙና የመቅኔ ንቅለ ተከላን ጨምሮ አዳዲስ የሕክምና አይነቶችን የመስጠት እቅድን የያዘ ነው።
የህፃናት የካንሰር ሕክምና አለን። የኬሞቴራፒ ወይም ደግሞ የካንሰር ሕክምና መድኃኒቶችን እንሰጣለን። Bone marrow transplantation ወይም ደግሞ የመቅኒ ንቅለ ተከላ እናደርጋለን።
የካንሰር ሕክምናው ላይ nuclear medicine ን ጨምሮ አዳዲስ ናቸው። ሁለተኛ ደግሞ በአቅም ደረጃ ለምሳሌ የጨረር ሕክምና በአቅም ደረጃ አገር ውስጥ ያለንን በዚህ በእኛ ማዕከል ብቻ double ማድረግ ይችላል።
ከዚህ ቀደም በጥቁር አንበሳ ሆስፒታል ብቻ በቅርቡ ደግሞ በሶስት የጤና ተቋማትም ጭምር መስጠት የተጀመረውን የጨረር ሕክምና በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅም በቁጥር ጨምሮ ለመስጠት የግንባታ ስራው መጠናቀቁ ተጠቁሟል።
ይሄ የህክምና ማዕከል ተገንብቶ ሲያልቅ በአንድ ጊዜ አምስት ማሽኖችን ማስኬድ ይችላል። ይሄ ማለት በጣም ትልቅ ነው። አሁን ካሉት center ኦች ራሱ በአንድ ላይ ሆኖ እንኳ የዚህን ያክል capacity የላቸውም። በተጨማሪ ደግሞ የ nuclear medicine ሕክምና የሚባለው በዓለም አቀፉ አቶሚክ ኤጀንሲ ትብብር አብሮ እነሱም advise እያደረጉን የሰራ ነው። የ nuclear energy ን ለሕክምና ማዋል ማለት ነው።
ይህ ብቻ ሳይሆን ከዚህ ቀደም ለምርመራና ለሕክምና ታካሚዎችን ወደ ውጭ ሲያስወጣ የነበረን ማስቀረት የሚያስችል አዳዲስ ሕክምናዎችም ለመጀመር ታስቧል።
ሁለት የ PET scan መመርመሪያ ክፍሎች አሉት። ሁለት SPECT scan አለው። Cyclotron የሚባል በመርፌ የሚሰጡ radiopharmaceutical ኦች ለመመርመሪያ ለማከሚያ የሚሆኑ የሚመረትበት setup ነው እየተሰራ ያለው። ስለዚህ ይሄ ለእኛም ብቻ ሳይሆን ኢትዮጵያ ውስጥ ላሉ ሌሎች የካንሰር ማዕከላት እንደ ግብአት ሆኖ ያገለግላል።
ካንሰር ሕክምናው 350 አልጋ ይይዛል። ስለዚህ እነዚህ ሲጀመሩ አዳዲስ ሕክምናዎችን የሕክምና ጥራቱንም ከፍ የሚያደርጉ፣ አገር ውስጥ የሌሉ ሕክምናዎችንም ለአገር ውስጥ ማህበረሰብ ወይም ደግሞ ለዜጎቻችን ተደራሽ የሚያደርጉ አዳዲስ ነገሮች ናቸው።
የሆስፒታሉን ብሎም የሀገሪቱን የካንሰር ሕክምና ጥራት ያሻሽላል ተብሎ የታመነበት ይህ ማዕከል የማሽን ግዥና ገጠማ እንዲሁም አንዳንድ የቴክኒክ ስራዎች ብቻ እንደቀሩትም ሰምተናል። በየዓመቱ ከ80 ሺህ በላይ ሰዎች በካንሰር የሚጠቁባት ኢትዮጵያ ታዲያ ላለፉት ዓመታት ሕክምናው በይበልጥ በጥቁር አንበሳ ሆስፒታል ላይ ብቻ የተንጠለጠለ ነበር። አሁን ላይም የካንሰር ሕክምና ማዕከላትን የማስፋት ስራ መጀመሩን ሰምተናል። መልክዓ ምድራዊ አቀማመጣቸው ፍትሐዊ የሆኑ ሁለንተናዊ የካንሰር ማዕከላት በተለያዩ አካባቢዎች እየተገነቡ መሆኑንም የጤና ሚኒስቴር ገልጿል።
ሁለት ሁለንተናዊ የሆኑ የካንሰር ሕክምና ሊሰጡ የሚችሉ ማዕከላት አዲስ አበባ ውስጥ ይኖራሉ ማለት ነው። ወደ ሰሜን ስንሄድ ከላይ ብንጀምር በመቀሌ ውስጥ በአይደር ሆስፒታል አንድ ማዕከል አለ እየተሰራ ያለ፣ ደረጃውን በኋላ እመለስበታለሁ። ሁለተኛው ጎንደር ውስጥ አለ። ጎንደር እንግዲህ ጎንደር ስንል ብዙ ቦታዎችን ነው ሊሸፍን የሚችለው። በደቡብ ምዕራብ በጅማ ሆስፒታል ዩኒቨርሲቲ ሆስፒታል አንድ አለ። ወደ ደቡብ ደግሞ በሐዋሳ ሪፈራል ሆስፒታል ውስጥ አንድ ማዕከል አለ። ወደ ምስራቅ ደግሞ አብዛኛውን አጎራባች ክልሎችን ከሶማሌ ጀምሮ ከምስራቅ ኢትዮጵያ አካባቢ ያለውን የሚሸፍኑ፣ በምስራቁ ደግሞ የሐረር በሐረማያ ዩኒቨርሲቲ ስር በሐረር ከተማ ውስጥ የተከፈተ ማዕከል አለ ማለት ነው።
ከነዚህ ውስጥ ሶስቱ ሙሉ ለሙሉ ተጠናቀው አገልግሎት መስጠት መጀመራቸውን በሚኒስቴሩ የካንሰር መከላከልና መቆጣጠር አማካሪው ዶክተር ኩኑዝ አብደላ ተናግረዋል።
ከሰባቱ ውስጥ አሁን በአሁኑ ሰዓት አራት ማዕከላት ሙሉ የሆነ የጨረር ሕክምና አገልግሎት እየሰጡ ነው ያሉት። ጥቁር አንበሳ አለው። ሐዋሳ ላይ የደቡቡ ጀምሯል። በቅርብ ስራ ጀምሮ እየሰጠን ያለው። ጅማ ላይ በጣም በሚገባ ሁኔታ እየሰጠን ያለው። ሐረር ላይ፣ ሐረማያ ላይ እየሰጠን ያለው። ጎንደር ማዕከል ውስጥ መሳሪያው ገብቶ ተከላው ተጠናቆ በአሁኑ ሰዓት የመጨረሻ የማስተካከያ ስራዎች እየተሰሩ ነው ያሉት። ስለዚህ ምናልባት በአንድ ወር በሁለት ወር ውስጥ ወደ አገልግሎት ይገባል ተብሎ የሚጠበቀው ቀጥሎ ያለው የጎንደር ነው ማለት ነው።
ሆስፒታሎቹ እነዚህን ማዕከላት በራሳቸው በጀት ከገነቡ በኋላ የጤና ሚኒስቴር የጨረር ማሽን እንደሚያቀርብም ዶክተር ኩኑዝ ጠቁመዋል።
የጤና ሚኒስቴር የወሰደው ኃላፊነት ምንድን ነው? ማሽኑን ገዝቶ ማምጣት ነው። ዩኒቨርሲቲዎቹ ግንባታውን ይጨርሳሉ። ሁለቱ አንድ ላይ ሲገናኝ የጋራ ፕሮጀክት ይሆናል ማለት ነው። ስለዚህ በዚህ መሰረት ለስድስት ማዕከላት ስድስት ማሽኖችን የጤና ሚኒስቴር ግዢ ፈጽሞ ከ2 ዓመት በፊት አስገብቷቸዋል።
የቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ የሚገነባውን የካንሰር ማዕከል ጨምሮ ሌሎች የካንሰር ማዕከላት ሙሉ ለሙሉ ወደ አገልግሎት ሲገቡ እንደ ሀገር ያለውን የካንሰር ሕክምና ሽፋንና ጥራት ማሻሻልና የሕክምና ክፍተት በመሙላት ረገድም ከፍ ያለ አስተዋጽኦ እንደሚኖራቸውም ታምኖባቸዋል።